በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የምንወዳችሁና የምናከብራችሁ ስርዓተ ቅዳሴ ለመማር የመጣችሁ ሁላችሁም እንደምን ዋላችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን አምላክ ልዑል እግዚአብሔር ይመስገን። እንግዲህ ስርዓተ ቅዳሴን በቀላል፣ በጣም በቀላል ሁኔታ ነው ማስተምራችሁ። እስከ መጨረሻው ድረስ ያለምንም ተስፋ መቁረጥ፣ አይገባኝም፣ እኔ ልረዳው አልችልም፣ እኔ ዜማ ማለት አልችልም ማለቱን ትታችሁ በትኩረት አብራችሁ ከኔ ጋር የምትሉ ከሆነ በእርግጠኝነት ስርዓተ ቅዳሴን መማር ትችላላችሁ፣ ተሰጥኦን መመለስ ትችላላችሁ ማለት ነው። እስከ መጨረሻው ድረስ አብራችሁኝ ቆዩ። ስርዓተ ቅዳሴ እንግዲህ ሲጀመር ሁላችሁም እንደምታውቁት በስመ አብ ወወልድ ወመንፈስ ቅዱስ ካለ በኋላ ካህኑ ከውጪ ከቤተልሔም ወደ ቤተ መቅደስ እየመጡ ሰኞ፣ ማክሰኞ፣ ሐሙስ ከሆነ እምነብሃ ይላሉ። እንዲሁም ደግሞ ሮብ፣ አርብ፣ ቅዳሜ ደግሞ መስቀል አብርሃ ይላሉ። እሁድ ደግሞ ኩሉ ዘገብረ ይላሉ። ስለዚህ መጀመሪያ ክፍል ላይ የምንመለከተው ወይም የምንማረው እምነብሃ የሚለውን ይሆናል ማለት ነው። ይህ እምነብሃ የሚባለው እንደነገርኳችሁ ሰኞ፣ ማክሰኞ እና ሐሙስ ብቻ ነው። ዜማውን ደግሞ እንመልከተው። እምነበሃ እምነበሃ እርግጥ ታደርጋለች። ሀ ላይ ነበሃ ይላል። እምነበሃ ቅድስት ቤተ ክርስቲያን ስርጉት ሁለት ርክርክ እንዲህ ማለት መረክረክ ነው። ስርጉት አረፋቲሃ አንዳንድ ታደርጉና ሀ ላይ ሳብ ታደርጉታላችሁ። አረፋቲሃ ወስዕልት መልሶ ድፍት ያደርጋታል። ወስዕልት በእንቆጳዝዮን ዮ ላይ ሳብ ያደርጋታል። በእንቆጳዝዮን ከዛ መልሶ ይደግመዋል። እምነበሃ ቅድስት ቤተ ክርስቲያን ይቺ ናት። ምንም የሚከብድ ነገር የለውም። ከእናንተ የሚጠበቀው እየደጋገማችሁ እየደጋገማችሁ ማዳመጥ ብቻ ነው። በፍጹም አይገባኝም፣ ልረዳው አልችልም የሚባል ነገር በፍጹም እኔ መስማት አልፈልግም። ልበልላችሁ ድጋሜ ሙሉን ልክ ስትችሉት ስትይዙት ይሄንን ይሰጣችኋል። ምን ትላላችሁ? እምነበሃ ቅድስት ቤተ ክርስቲያን ስርጉት አረፋቲሃ ወስዕልት በእንቆጳዝዮን እምነበሃ ቅድስት ቤተ ክርስቲያን ይቺ ናት። ይቺን እምነብሃን የያዘ ሰው መስቀል አብርሃ ምንም አትከብደው፣ ተመሳሳይ ናቸው። መስቀል አብርሃን ደግሞ ላስይዛችሁ። መጀመሪያ ግን ማሳሰቢያ የምነግራችሁ ነገር እምነብሃን ሳትይዙ ወደ መስቀል አብርሃ አትለፉ። መጀመሪያ እምነብሃን በስነ ስርዓቱ ይዛችሁ ነው ወደ መስቀል አብርሃ ማለፍ ያለባችሁ ማለት ነው። መስቀል አብርሃ አያችሁ፣ ከእምነብሃ ጋር ተመሳሳይ ሲሆን እምነበሃ አለን አይደል?
መስቀል አብርሃ ይላል። ተመሳሳይ ማለት ነው። በከዋክብት ሰርገ ወሰማየ። እችኛዋ መካከል ላይ አያይዛችኋት ነው ማለፍ ያለባችሁ። በከዋክ ካላችሁ በኋላ ትአ ሁለቱን ትና አን አያይዛችሁ በከዋክብት ሰርገ ወሰማይ አያይዙት አንድ ላይ ማለት ነው። አንዳንድ ቦታ በከዋክብት አሰርገ ወሰማይ ይላሉ። በእርግጥ እንደዚህም ያስኬዳል፣ ግን አንድ ላይ ብታያይዙ ተመራጭ ነው። በከዋክብት አሰርገ ወሰማይ፣ በከዋክብት አሰርገ ወሰማየ ትላላችሁ። ከዛ እምኩሉ ተመሳሳይ ስርጉት ከሚለው ጋር ማለት ነው። እምኩሉ ፀሐየ አርአየ ሳብ አርአየ ላይ ፀሐየ አርአየ ትላላችሁ። መስቀል ትደግማላችሁ። አብርሃ በከዋክብት ሰርገ ወሰማየ የሚል ሐሳብን ይሰጣል ማለት ነው። ሙሉ ሲሆን ደግሞ መስቀል አብርሃ በከዋክብት ሰርገ ወሰማየ እምኩሉ ፀሐየ አርአየ መስቀል አብርሃ በከዋክብት ሰርገ ወሰማየ ይሄንን ይሆናል ማለት ነው። በሶስተኛ ላይ የምንመለከተው ደግሞ ኩሉ ዘገብራ ነው። ኩሉ ዘገብራ በነገራችን ላይ ቅድም እንደነገርኳችሁ መስቀል አብርሃም የሚባለው ልብ በሉልኝ ሮብ፣ ዓርብ እና ቅዳሜ ብቻ ነው። እሺ እሁድ ደግሞ ኩሉ ዘገብራ ነው የሚባለው። ኩሉ ዘገብራ ትንሽ ቀየር ትላለች። የምትከብድ አይደለችም። የምትከብድ አይደለችም። ይከብዳል ብላችሁ እንዳታስቡ። የሚከብድ አይደለም። በጣም ቀላል ነው። ሲነሳ በሁለት ርክርክ ነው የሚነሳው። ኩሉ ኩሉ ዘገብራ ለጽድቅ ለላይ ጫር ለ ልብ በላት ለጽድቅ ጻድቅ ውእቱ መልሶ ድፍት ጻድቅ ውእቱ ወዘ ያከብር ሰንበተ ኢይበል ፈላሲ ዘገባ ኢይበል ፈላሲ ዘገባ ሀበ እግዚአብሔር ወይም ሀበ እግዚአብሔር እንደዚህም ያስኬዳል። ሀበ እግዚአብሔር እቺ ስለምትቀል ሀበ እግዚአብሔር ብላይ ሀበ እግዚአብሔር ይፈልጠኒኑ እምሕዝቡ እላይ ሳብ ትንሽ እምሕዝቡ መልሶ ይደግሟል። ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ። በቃ ይቺ ብቻ ነች። ምንም የሚያስጨንቅ የሚያሳስብ ነገር የለውም። በጣም ቀላል ናቸው። ተስፋ ሳትቆርጡ ምንም ሳትሰላቹ እየደጋገማችሁ አድምጡት። በእርግጠኝነት ትይዙታላችሁ። በእርግጠኝነት ማለት ነው። በተለይ በተለይ እንደዚህ ዜማ ምናምን ከዚህ በፊት ሞክሮ ለነበረ ሰው ወይም ውዳሴ ማርያም ዜማ ለተማረ ሰው ሲጀመር በጣም ቀላል ነው። የመጨረሻ የመጨረሻ በጣም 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 ቀላል። ግን ዜማ ምንም ሳትማሩ ስርዓተ ቅዳሴ መማር ፈልጋችሁ ለመጣችሁ እየደጋገማችሁ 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 እስከሚገባችሁ፣ ወዙን እስከምትረዱት ድረስ፣ ዜማ እንዴት እንደሚባል እስከምትይዙት ድረስ ትንሽ ሊያስቸግራችሁ ይችላል። እውነታው ይሄ ነው። ትንሽ ሊያስቸግራችሁ ይችላል። ግን ትንሽ የቅዳሴውን ሩብ ያክል ከተማራችሁ በኋላ ማለት ነው በጣም ቀላል፣ በጣም። ስለዚህ በ2017 ስርዓተ ቅዳሴን ጥንቅቅ አድርጋችሁ መማር አለባችሁ፣ ግድ ነው በቃ። ስለዚህ ምንም ሳትጨናነቁ፣ ምንም ሳትፈሩ፣ ምንም ሳትደናገጡ ወይም ምንም አልችልም የሚባልን ነገር ሳታመጡ ቀጥታ ተምረን በቅዳሴ ሰዓት ለመቀደስም እንዲሁም ለማስቀደስም እንበቃለን ማለት ነው። ከዩቲዩብ አማራጭ በቲክቶክ መማር ለምትፈልጉ ቅዳሴ ቤት ቲዩብ የሚል ራሱን የቻለ የቲክቶክ account አለው። እዛ ላይ search bar ኡ ላይ ሄዳችሁ ቅዳሴ ቤት ቲዩብ ብላችሁ ብትጽፉ ያመጣላችኋል። Follow አድርጋችሁ እዛ ላይ live ማስተማር እንጀምራለን። እሱም የሚሆነው መቼ ነው? ቅዳሜ ማታ 3 ሰዓት ጀምሮ እስከ 4 ሰዓት፣ ማክሰኞ ማታ ከ3 ሰዓት እስከ 4 ሰዓት፣ ሐሙስ ማታ ከ3 ሰዓት እስከ 4 ሰዓት ድረስ በቲክቶክ live እንማማራለን ማለት ነው። እኔና እናንተ ቀጥታ እየተያየን ይሄ እንዲህ ነው፣ ይሄን አስተካክል፣ ይሄን አበላሽተሻል፣ ይሄ ልክ ነው፣ ቀጥይ፣ ጥሩ ነው እያልኩኝ live እንማማራለን ማለት ነው። ከዛ በተጨማሪ ቲክቶክ ለማትጠቀሙ ወይም ቲክቶክ ደግሞ አይመቸኝም ለምትሉ ደግሞ በቴሌግራም ራሱን የቻለ ቅዳሴ ቤት ቲዩብ የሚባል ቻናል አለ። Search ብታደርጉ ይመጣላችኋል። ወይም ደግሞ description box ላይ እኔ link ኡን አስቀምጥላችኋለሁ። እሱን በመንካት ወደ ቴሌግራም account ኣችን በመግባት ቻናሉን join በማድረግ እንዲሁም ደግሞ የምትለማመዱበት ራሱን የቻለ group አለ። እዛ ላይ እናንተ የተለማመዳችሁትን voice ትልኩልኛላችሁ ለኔ ቴሌግራም ላይ ማለት ነው። እኔ በማንኛውም ሰዓት ኦንላይን አለሁኝ። እናንተ የምትሰጡትን voice ሰምቼ ይሄ ልክ አይደለም አስተካክል፣ ይሄ ልክ አይደለም፣ ይሄኛውን አስተካክይ እላለሁኝ። ከዛ ቀጥሎ ደግሞ ጥሩ ሆኖ ሲገኝ ደግሞ ቀጥል፣ ጥሩ ነው እላለሁ ማለት ነው። እንዲሁም የተለያዩ ሀሳቦችን እንዴት መያዝ እንዳለባችሁ ምናምን share አደርጋችኋለሁ እና በቴሌግራም መምጣት ትችላላችሁ። Link ኡን description box ላይ አለላችሁ። ዛሬ ጀምረናል። Subscribe ያላደረጋችሁ subscribe አድርጋችሁ እኔ ቪዲዮ post ሳደርግ ለእናንተ የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን ተጫኗት። Like እንዳደረጋችሁ ግን እርግጠኛ ነኝ። ምክንያቱም እስካሁን ድረስ እያያችሁ like ካላደረጋችሁ ያው ለብዙ ሰው እንዲያደርሰው ነው እንጂ ሌላ ነገር የለውም። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ፣ አነበዋለሁ። ለዛሬ ጨርሰናል። ቀጣይ ቪዲዮ ክፍል 2ን ይዤላችሁ ቀርባለሁኝ። ለዛሬው አጠናቀናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።